እንደምታስታውሰው 2007 ምርጫ ተደርጎ 2008 መጀመሪያ ላይ አዳዲስ ካቢኔዎች በጠቅላይ ሚኒስትር ኃይለማርያም ደሳለኝ ይፋ አደረጉ። እነዚህ አዳዲስ ካቢኔዎች በአንድ አመት፣ አንድ የበጀት አመት ብቻ ነው የሰሩት ይመስለኛል። እንደገና ጥቅምት ወር ላይ reshuffle ተደረገ። አሁን ደግሞ እንደገና በአንድ አመት ጊዜ ውስጥ እንደገና በከፍተኛ ኃላፊነት ላይ የነበሩ ሰዎች አምባሳደር ተደርገዋል። እነዚህ ነገሮች እንዴት ነው የምትመለከታቸው?
ሲጀመር የካቻምናውም የአምናውም የመንግስት ብወዛ ትክክለኛ ማለት ያን ያክል ከምር የሆነ ብወዛ አይደለም። ዝም ብሎ ማስታመሚያ ነው፣ ማስታገሻ እንበለው፣ ዝም ብሎ ሽግሽግ። ምክንያቱም መሰረታዊ እንትኑ እኔ ብዙም አይታየኝም። አሁን የአምናው ከዩኒቨርሲቲ ሰዎችን አምጥተን አስቀመጥን፣ so what ማለት እናስ actually ገና ያን ጊዜ የሚታወቅ ነበረ ጊዜያዊ እንደሆነ። አሁን መንግስት እንደ አዲስ መዋቅር
ከመጣው ለውጥ አንጻር ብንመዝነው ማለት እነዚህ ሰዎች በማምጣት
ለውጥ ሊያመጣም አይችልም እንጂ ከመጀመሪያው የታወቀ ነው። አሁን
አንዳንድ በቅርብ ከምናውቃቸው ተቋማትም አንጻር እነዛ ሰዎች በመለወጣቸው ምን አይነት basic ለውጥ መጣ?
እኔ እንግዲህ እነዚህ technical የሆኑ መስሪያ ቤቶችን መስኖ እነ ምናምን ላይ አዲስ ነገር ካለ አላውቅም። ማለት ቢያጠራጥረኝም ወይ maybe never know። አንዳንዶች መስሪያ ቤቶች ላይ research ምናምን ነው የሚሰሩትና ለመረጃም ደግሞ accessible ም አይደሉም። ስለዚህ ምን እንደሚሰሩ ራሳቸው ካላወሩ እየሰሩ መሆኑን አታውቅም። ግን እንበልና አሁን ትምህርት ሚኒስተርን ውሰድ። ትምህርት ሚኒስተር ምንድን ነው የአሰራር ማሻሻል ያሳየው? ይኸው ልክ እንደ አምናው ዘንድሮ ፈተና እንዳይሰረቅብኝ ብሎ ፈርቶ አንድ ሳምንት መንግስት ኢንተርኔት መዝጋቱ ነው የምናውቀው። ከዛ ውጭ መሬት ላይ ካለው አሰራር አንጻር curriculum revise እያደረገ እንዳለ፣ ማለት curriculum ነው የሚባለው፣ አዎ፣ እነዚህ text book ኦችን የመማሪያ መጽሐፎችን revise እያደረገ እንዳለ እናውቃለን። እንግዲህ ስለዛ አንተ ተጋብዘህ ያገኘው briefing ካለ አላውቅም፣ እኔ የሰማሁት ነገር የለም። ስለዚህ በሚስጥር እንደያዙት ነው የምቆጥረው። ማለት ለሚዲያ ካልነገርክ መጽሐፉ ሲታተም አይደለም የምንሰማው። Already ም ደግሞ የቀረቡ ያሉ ቅሬታዎችም አሉ እነዛ አሰራሮች ላይ። ስለዚህ ግልጽነት እንኳን አላመጣም ማለት ነው። እንግዲህ ቢያንስ አንድ የተማረ ሰው አሁን ሰውየውን በመልክ አለያቸውም፣ ግለሰብ አይደለም አስተያየቴ። ግን የሆነ ሰው ከዩኒቨርሲቲ ስላመጣ የሚፈጠር ለውጥ አይደለም፣ የአሰራር ችግር ነው ያለው። ሲጀመር ከካቢኔው ሰባት ነው ስምንት አዳዲስ ሰዎች መጡ ተባለ እንጂ ዋና ዋና የምትላቸው መስሪያ ቤቶች አሉ። ዋና በምን ስሌት? ዋና በበጀት፣ ይሄ ሀገራዊ ተጽዕኖ በመፍጠር ማለት ትምህርት፣ ጤና፣ ፋይናንስ፣ ግብርና ምናምን መከላከያ እያልክ እንደዚህ ነው የምትሄደው ዋና ዋና ስትል አይደለ እንጂ የአሳ ሚኒስተር የማዕድን ሚኒስተር ምናምን አይደለም። አሁን practical በሆነ መልኩ ነው የተናገርክ ያሉት። ሁሉ መስሪያ ቤት እኩል አይደለም የሚፈጥረው ተጽዕኖ። So technical የሆኑ መስሪያ ቤቶች ላይ ነው በአብዛኛው ሰዎች አዳዲስ ሰዎች የመጡት። ለውጥ ፈጥሮም ከሆነ ለውጡን እንግዲህ ብዙም ማለት ያው መረጃው ብዙም የለኝ አብዛኞቹ ጋር እነሱም accessible ስላልሆኑ፣ ለውጥ አምጥቶም ከሆነ ግን ሀገራዊ ተጽዕኖ እምብዛም ነው። አብዛኛው ለውጥ አልነበረም። ያለፈው ዓመት ትንሽ ቦታ ነው የነበረው። እነዛ ደግሞ በፊትም የነበሩ ሰዎች ናቸው። ለምሳሌ ፋይናንስና ኢኮኖሚ ልማት አዲስ ሚኒስተር ነው፣ ግን እዛ የነበሩ ሰው ናቸው። ግብርናም ቢሆን አዲስ ሰው ነው ከትግራይ የመጣው፣ ግን እዛ የተፋሰስ ጥናት እንሰራለን ብለው actually አምና የተጀመረ ነው፣ ግን አሁንም ያስተካከሉት አይመስለኝም። ችግር እንዳለበት ነው እሱም የምሰማው። እንደዚህ እንደዚህ እና የተሻለ ነገር ምንድን ነው? I doubt it።
ግን የአንድ ባለስልጣን ሚኒስቴር ሆኖ አንድ ተቋም ላይ ሲሾም ውጤታማነቱ የምትለካበት እስኪ ከጊዜም አንጻር ስታየው ከዛ አንጻርም እኮ አልገባ ስላለኝ ነው። ለምሳሌ የተወሰኑ ተቋማትን ልናነሳ እንችላለን። ትምህርት ሚኒስቴር ዶክተር ሽፈራው ተሾሙ። ገና አሁን ገና አንድ የባጀት ዓመት ነው ቅድም እንዳልነው እንደገና ተነሱና
አሁን የዶክተር ሽፈራው ከመጀመሪያውም እዚህ የተሾሙት በት ምክንያት ለስራ አፈጻጸም ነው ወይ? አሁን የተነሱት በስራ አፈጻጸም ነው ወይ? ያጠራጥረኛል።
በምንድን ነው የምትለካው? ገና አንድ ዓመት ማለት በ9 ወር ተለክቶ ነው።
አሁን የዶክተር ሽፈራውን sorry እንዲያውም አዎ ቅድም ስለ ትምህርት ዶክተር ሽፈራው ሲጀመር በስራ አፈጻጸም ነው ወይ?
Basically ለፓርላማ እንኳን ሪፖርት ሲያቀርቡ እነዚህ ሰዎች
እኔ ሌላ ፖለቲካ calculation ያለው ይመስለኛል እዛ ጋር። ያን አስተያየት አሁን in public መስጠቱ አስፈላጊ አይመስለኝም። ግን ዶክተር ሽፈራው የተነሱበት ምክንያት በስራ አፈጻጸም አይደለም። ማለት የተሾሙትም ለስራ አፈጻጸም መሆኑንም አላውቅም። ኮታ whatever። ለምን ሰውየው ፌዴራል ጉዳዮች ነበሩ። ከዛ ሌላ 10 ወር environment እንትን ምንድን ነው የአየር ጥበቃና ምንድን ነው የሚባለው ያ መስሪያ ቤት የ climate change የአየር ንብረት ለውጥና የደን ጥበቃ ሚኒስተር፣ ከዛ አንድ ዓመት ደግሞ እዚህ። ስለዚህ ይሄ ሌላ የውስጥ ፓርቲ
በባህሪያቸው እነዚህ ሚኒስቴር መስሪያ ቤቶች ደግሞ ስትመለከት አንድ ሰው የእነዚህ ሁሉ ተቋማት professional ሊሆን አይችልም።
አይችልም። አይ እሱ ሲጀምር professional ም አይደለም። እሱ እኔ የፓርቲ ኮታ ይመስለኛል። ማለት ቦታ የደኢህዴን ኮታ ነው። የበፊቱን ሰው ሲቀይሩ እዛ ማድረግ፣ የበፊቱም ሰው ቢሆኑ 1 ዓመት 2 ዓመት ነው መሰለኝ የቆዩት። So አይ ለውጦቹማ ሁሉም ከስራ አፈጻጸም ጋር ማያያዝ አትችልም። ሌላ የራሱ
ታዲያ ምንድን ነው?
እንግዲህ አሁን ለምሳሌ አንድ ማስተዋል ያለብን ነገር አምባሳደሮቹ term ኣቸውን የጨረሱ አምባሳደሮች አሉ። አሁን እነ አቶ ግርማ ብሩና አቶ ስዩም መስፍን የመጡት 5 ዓመት term ኣቸውን ጨርሰው ነው የመጡት።
አምባሳደር ስዩም መስፍን
ለ5 ዓመት ነው አንድ አምባሳደር normally የሚቆየው። አንድ term የስራ ጊዜያቸውን ጨርሰዋል። አዲስ ሰው እዛ የምትመድብ ከሆነ በእነሱ level የሆነ ሰው መመደብ ይኖርብሃል። አንዳንድ ቦታ ላይ ከዛም ጋር ይያያዛል። አንዳንዱ ጋር እንግዲህ የውስጥ የፖለቲካ የራሳቸው ሽኩቻ ሊኖራቸው ይችላል። ዞሮ ዞሮ ይህንን ለመገምገም ተጨማሪ ምልክቶችን ማየት ይኖርብናል። እኔ ግን የሙስናውና የአምባሳደሮች ሹመት መካከል የተወሰነ ግንኙነት ያለ ይመስለኛል። ሙሉ በሙሉ አይደለም፣ ግን የተወሰነ ግንኙነት ያለ ይመስለኛል። እነዚህ እንቅስቃሴዎች የአንድ ትልቅ እንቅስቃሴ አካል ናቸው የሚሆኑት። ማለት እንግዲህ እስካሁን መንግስት አልነበረም ሀገሪቷ ውስጥ practically። ምንድን ነው gridlock ነው የሚባለው በእንግሊዝኛው። ዝም ብሎ መሳሳብና መጠባበቅ ነው የነበረው። ተግባራዊ ድርጊት ሲወሰድ አታይም። ስለዚህ maybe ሰልፍ የማስተካከልና ወደ አንድ መስመር የመምጣት ነገር እንደዚህ አይነት ሙከራ ያለ ይመስለኛል። እንግዲህ ይህንን በቀጣይ ቀናት እናየዋለን። እስከ አርብ ድረስም ነገሮች እየጠሩ ይመጣሉ። ዞሮ ዞሮ ግን የተሾሙት ሰዎች እነማን ናቸው ምናምን የሚለውን ስታይ የሚነግርህ ነገር ጥግና ጥግ ይዘው ሁሉም ዝም ብሎ የራሱ መስሪያ ቤት ከመምራት ይልቅ እንደ ኢህአዴግ በቁም ነገር መናገርና roadmap ለማውጣት እየሞከሩ ያለ ይመስለኛል። ያ ይሳካላቸው አይሳካላቸው አላውቅም፣ ግን ከሌላው ጊዜ የተሻለ coordination ይታይባቸዋል እነዚህ ድርጅቶች። የዛሬ 2 ነው 3 ወር እኮ ስንት ሰዎች ሊታሰሩ ነው በሙስና ተብሎ እኮ ዜና ወጥቶ ነበረ። ሳይታሰሩ የቀሩት በሌላ ምንም አይደለም፣ በ coordination ችግር ነው። መረጃ መዝረክረክ ነበር፣ እንደዚህ እንደዚህ አይነት ነገር። አሁን እነዛ ነገሮች አስተካክለዋል። እንዴት ነው ያስተካከሉት? ራሱን የቻለ ነገር ነው። እንግዲህ ያው ግምቴን ሁሉ ሚዲያ ላይ መናገር የለብኝም፣ ግን እነዛ ነገሮች አሁን ማስተካከል ችለዋል። ይሄው አሁን በደንብ ምስጢራዊነቱን ጠብቀው እርምጃዎች ከተወሰዱ በኋላ ነው እየሰማን ያለ ነው አብዛኛውን ጊዜ።
ግን እነዚህ አሁን የተወሰዱ
ይሄ በእንግሊዝኛ they put their act together ነው የሚባለው አይደል? እንደዛ አይነት ነገሮች
እርምጃዎች ግን ዳንኤል ምን ያህል effectively ለውጥ ያመጣሉ በዚህ ሀገር ላይ?
Promising ነው።
Really አሁን ኢትዮጵያ ውስጥ
Abort ሊደረግ ይችላል።
ማለት አንዳንዴ መቼም ይሄ ሚዲያ mainstream media አይደለም፣ የግል ሚዲያ ነውና አንዳንዴ ያለውን reality ም አንዳንዴ መነጋገር ያስፈልጋል ብዬ አምናለሁ። በዚህ አሁን በተወሰደው እርምጃ ብቻ ሳይሆን ወደፊትም በሚወሰድ እርምጃ እዚህ አገር ላይ ሙስና ማጥፋት ይቻላል የሚል
አይ ሙስና እኮ ሙሉ በሙሉ ማጥፋት ላይፈለግም ይችላል። ምንድን ነው ሙሉ በሙሉ ማጥፋት ላይፈለግ ይችላል ስል ምን ለማለት ፈልጌ ነው?
እኔ ለመሰለ እንደሱ ያልኩ
ሙስናን ለማጥፋት የምታባክነው ጉልበት ከምታገኘው ጥቅም ሊበልጥ ይችላል። ምክንያቱም ሁሉ ጊዜ አሁን እንደ policy direction አብይ የምትለውን ነገር ወስደህ ነው የምትንቀሳቀሰው። So አሁን ለምሳሌ ትምህርት እኮ ስታስፋፋ ለምሳሌ ትምህርት ጥራትም እኮ ትፈልጋለህ። ግን ትምህርት ጥራትም ትምህርት ማስፋፋትም የሴቶች ተዋጽኦም መምህራን ማብዛትም በአፍ መፍቻ ቋንቋ ማስተማርም ካልክ አንዱንም መስራት አትችልም። So ሁሉ ጊዜ priority እያስቀመጥክ ነው የምትሄደው። እና ይሄ እኮ የዘመቻ ነገር በተወሰነ ደረጃ እኮ justified ነው። ትንሽ እኛ ሀገር ትንሽ የሚበዛው ነገር፣ ኢህአዴግ የሚበዛው ነገር ምንድን ነው? ዘመቻው ባልተደረገበት ሰሞን ላይ እርግፍ አድርጎ ትቶት ይተኛል። ያ that's not fair፣ አግባብ አይደለም። ማለት ሁሉ ነገር በተወሰነ ልኬት ይዞ የሚሄዱ ተቋማት መኖር አለባቸው። ግን አሁን በከፍተኛ አመራር ደረጃ ቅድሚያ ሰጥተህ የምትዘምትበት ነገር ግን ሁሉ ጊዜ pick እያረክ ነው የምትሄደው። ሰው ምን ልፈልጌ ነው፣ ሙስናን ሙልጭ አድርገህ ላጥፋ ብትል ምንም ችግር እኮ የለም።
አዎ፣ አይ እሱ ላይ
አልሸባብ የምትከታተልበትን መዋቅር ሙስና እንዲከታተል ታደርገው ቀጥ ታደርገው ትችላለህ።
አዎ፣ እኔ እንኳን ለማለት የፈለኩት አንዳንድ የሚወጡ ህጎች አሉ።
ግን you don't have the resource to do that።
ለምሳሌ የትራፊክ ፖሊሶች ላይ የሚወጣ ህግ አለ። ለምሳሌ የሆነ አዲስ ህግ በወጣ ቁጥር፣ ሁሉ ለማለት ፈልጌ አይደለም፣ መደምደም ይከብዳል። ግን አዲስ የስራ ማግኛ መንገድ ነው የሚሆነው። ለምሳሌ የሆነ የትራፊክ ህግ ይወጣል፣ ወይም ደግሞ የአልኮል መመርመሪያ ምናምን ተብሎ ይባላል። ከዛ በኋላ እናውቃቸው አንዳንድ ጓደኞቻችን አሉ ትራፊክ ፖሊሶች፣ በቃ አዲስ ገቢ ማግኛ ነገር እንደመጣ ተደርጎ ነው እንትን የሚደረገው። እና አንዳንዴ ማሻሻያዎችን የምናደርገው basic የሚባለውን ነገር ሳናስተካከል ነው። ለምሳሌ ወይ የሚበቃቸውን ያህል ደሞዝ መድበህ ከሆነ እንደዚህ አይነት አሰራር የምታመጣው ውጭ ሀገር እንዳሉ ፖሊሶች ምንም እንደዚህ አይነት ነገር ላያስጨንቃቸው ይችላል። እንደዛ ለማድረግ ደግሞ የሀገሪቱ አቅምም አለ። ይሄ አንድ እንደው simple ምሳሌ የትራፊክ ፖሊሶችን አነሳሁ እንጂ በተለያዩ ተቋማት ላይ ያሉ አሁን በደሞዝ የሚተዳደር አንድ ሰው 100 millions ቼክ እየጻፈ እየፈረመ ምን እያደረገ በጣም ከባድ ነው የሚሆነው ከ10,000 ብር በታች ደሞዝ እየከፈልከው። ከዛ አንጻር ነው really ሊጠፋ ይችላል ወይ ደግሞ ለማጥፋትስ አሁን በተያዘው መንገድ ነው ወይ መሆን ያለበት እያልኩ ያለሁት።
ይኸውልህ አሁን መጀመሪያ አንድ እንትን ማለት ያለብን ነገር አሁን አንድ እንትን ማለት ያለብን ነገር እኔ ሁሉም ሰው ሌባ ነው ብዬ አላስብም። ነገር ግን በሂደት ሁሉም ሰው እየሸረሸርከው ትላለህ። የምትሸረሸረው እንዴት ነው? ዝም ብሎ እኮ አሁን የገንዘብ ማቀባበል በባህሪው እንትን የማይሆንለት ያለመደ ሰው አለ። እንደዚያ ነገር ደግሞ ወለቃነት ደግሞ ምንድን ነው ባህሪው ደግሞ የሆነ ሰውም አለ normally። ከዛ ሲቀጥል እንደዚህ በተለያየ ምክንያት ብቻ በተለያየ ምክንያት አሁን በመንግስት ከፍተኛ አመራር ላይ ያሉ እንትን የማይባሉ ሰዎች አሉ። ማለት በምንም ስማቸው የማይነሳ ሰዎች ማለት ነው። ግን እነዛ ሰዎች በተለያየ level ላይ even ከ cashier ጀምሮ እነዛ ያሉ ሰዎች የነሱ በልካቸው መኖር ሞኝነት እንደሆነ ምናምን እንዲሰማቸው ስታረግ፣ አጠቃላይ environment ያን ሲያደርግ፣ ሲቀጥል ባለቤትነት እንዳይሰማቸው ሲደረጉ፣ ምክንያቱም አሁን በአብዛኛው የመንግስት ተቋም ውስጥ የመንግስት ኃላፊዎች የምታየው ነገር ምንድን ነው? ፊውዳላዊ የሆነ አስተሳሰብ ነው። ልክ የዛ መስሪያ ቤት ኃላፊ ባላባት ገሌ እንደሆኑና ያ በቃ የእሳቸው ግዛት እንደሆነ፣ ስለዚህ አንተ እዛ ጋር የምትፈርምበት ነገር፣ አንተ እዛ ጋር የምትከፍለው ብር ያንተ እንዳልሆነ እንዲሰማህ ከሆነ፣ ባላባት ገሌ መልካም ፍቃድ ላይ የሚመሰረት ከሆነ እዚህ ለምን አትሰርቀውም? ያንተ አይደለማ። የአባት ቤት ሲዘርፍ አብረህ ዝረፍ ማለት ነው። አሁን ባለቤትነት ስሜት እንዲያጣ መደረግ፣ እነዚህ እነዚህ ነገሮች ናቸው ሰዎችን እየሸረሸረ እየሸረሸረ እና አንዳንዶቹ አሁን በሌብነት የሚያዙ ሰዎች ትክክለኛ ኑዛዜያቸውን ቢያደርጉ የብዙዎቹ ማለት ቢያንስ የግማሾቹ ከዚህ ላይ ያልፍ ይችላል። አንዳንዶቹ በቃ መንግስት ስልጣን ውስጥ ማለት የመንግስት እንትን ውስጥ እንደዚህ አድርጌ እንደ ብልጠት እንደ አዋቂነት ማለት የመዝረፍን እንደዚህ ማድረግ እንደ ብልጠት እንደ አዋቂነት በቃ ቆጥረውት የሚሰማሩም የተሰማሩም አሉ ገና ሲገቡ ጀምሮ መንግስት መዋቅር ውስጥ። ሌሎቹ ግን መዋቅሩ የሚሸረሽራቸው ደግሞ አሉ። So አሁን ያ መዋቅሩ እንዳይሸረሽራቸው ነው መደረግ ያለበት። የባለቤትነት ስሜት ከተሰማው እንደ ቢያንስ እኮ እኔ ባለመስረቄ እችን ገንዘብ protect እያረኩ ነው ያለሁት፣ ያኛው ሰውዬም ነገ መንግስት እርምጃ ይወስድበታል ብሎ እንዳያስብ ካደረግ ቢያንስ ከሌባ ውስጥ ግማሹን ትቀንሳለህ። ሁሉም ሰው በዚህ መልኩ ነው ማለት ነው። እና አሁን ቀላል case እዚህ ከእንትን ጋር በተያያዘ ከሞፌድ ጋር በተያያዘ አሁን የፋይናንስና ኢኮኖሚ ትብብር ሚኒስተር ይህ አሁን በሙስና የታሰሩበት case ላይ ሰዎች የተያዙበት case ላይ ማለት ነው። ይህን የጠቆሙት ልጆች ወደ 7 ወር ነው ምናምን ከስራ ታግደው ያለ ደሞዝ ቆይተዋል። ኮማንድ ፖስት ድረስ አመልክተው ነው ወደ ስራ እንዲመለሱ ይደረገው። እሺ መንግስት ያው ውዝፍ ደሞዛቸውን ከፈለላቸው፣ እድለኛ ስለሆኑ ነው። በዚህ ሊቀርቡ የሚችሉ ነበረ። ያ ደሞዝን ከማን ነው የተከፈለው? ከመንግስት ካዝና የተከፈለው ያ ውዝፍ ደሞዝ። ካባረራቸው ሰውዬ ከደሞዝ ላይ ተቀንሶ ቢሆን የሚከፈላቸው የሚቀጥለው ሰውዬ next time ይሄ እነሱን ያገደ ለሙስና ጠቆማችሁ ያገደ ሰውዬ ጠንቀቅ ይላል። አሁን የመንግስት ሰራዊት ኃላፊዎች ቢያጠፉ በኪሳቸው አይቀጡም፣ ቢያጠፉ አይታሰሩም፣ ቢያጠፉ አይባረሩም። አንድ የመሾም የጀመረ ሰውዬ እድሜ ልኩን ሲሾም ይኖራል። አሁን ሰዎች ያሉበት ቦታ በሰሩት ስራ ተለክተው የሚሾሙ፣ የሚሻሩ፣ የሚቀጡ ሲባል ከኪሳቸው የሚቀጡ ነው። ዝቅ አረኩት ከፍ አረኩት አይደለም። በቃ ሄዶ ስራ ፈልጎ ይስራ። ለምንድን ነው እንዴ ማለት ዛሬ ሚኒስትር የነበረ ሰውዬ ዛሬ ምናምን ጀስ
ርስት አይደለም ማለት በይሉኝታ የሚደረግ ነገር አለ። መለኪያው ምን እንደሆነ ለእኔም ግልጽ አይደለም።
ኧረ አንድ የሚገርም ነገር ልንገርህ፣ ከሹመት ሲነሱ 6 ወር ያክል ደሞዝ እንደሚከፈላቸው ታውቃለህ?
አንዳንድ ኃላፊዎች አሉ
ባይመደቡ እንኳን በቃ አይመደብም ተብሎ የተነሳ አንድ ተሿሚ 6 ወር ደሞዝ ይከፈለዋል ስራ ሳይሰራ።
Okay፣ እሱ ብቻ ሳይሆን አንዳንዴ ጥቅማ ጥቅማቸውን lose እንዳያደርጉ ተብሎ ለምሳሌ ሚኒስትር ዴኤታ የነበረ ሰው ሲነሳ ወይ ሚኒስቴር የነበረ ሰው ሲነሳ እንደ ሚኒስቴር የሚያገኘው status አለ አይደለም? የሚመደብለት መኪና፣ መኖሪያ ቤት፣ የቤተሰብ ጥቅማ ጥቅም፣ ይሄ ነፃ የተለያዩ ነገሮች አሉ። አንድ ሚኒስትር ያው አለው በዛ መጠን የሚሰጠው status አለ። ያንን status ለማስጠበቅ ተብሎ የሆነ ቦታ ላይ እንዲቀመጥ ይደረግና በሚኒስቴር ማዕረግ ይባላል። ያ በሚኒስቴር ማዕረግ የሚባለው ሌላ ነገር አይደለም። ያቺ ሲያገኛት የነበረችውን ነገር እንዳያጣ ነው። ያችን secure ለማድረግ ነው እንደዛ የሚደረገው። እስከ ዛሬ ድረስ የነበሩት ሚኒስትሮች እንደዛ እያደረግ አዳዲስ ሚኒስትሮች ደግሞ በመተካካት ስታመጣ ደግሞ ዞሮ ዞሮ ሚኒስትሮች ናቸው፣ ታሟላላቸዋለህ። ያንን በዚች ሀገር አቅም ያንን ነገር ማሟላት ምን ያህል ነው እንትን የሚሆነው? አሁን 6 ወር ድረስ እንደሚከፈላቸው እኔ አሁን አላውቅም ነበር። ምን ለማለት ፈልጌ ነው?
ባይመደቡም እንኳን ማለት ነው።
ይሄ አሁን ከይሉኝታ የሚመጣ ነገር ይመስለኛል። በአቅም ለክተህ አንድ ሰው በቃ የማይመጥን ከሆነ አይመጥንም፣ ይነሳል ከዛ ቦታ ላይ፣ ወይም ደግሞ የሚመጥን ከሆነ ደግሞ በሚመጥነው ቦታ ላይ እንዲቀጥል ይደረጋል። ግን በተለይ ከባለፈው ዓመት ግምገማዎች ላይ የታዩ ነገሮች ነበሩ። ለምሳሌ አንዱ ፓርቲ ሌላውን የመጠራጠር አይነት ነገርም ጭምር፣ ሁለተኛ መጠየቅ የሚገባቸው ሰዎች ዝም ተብለው የታለፉ ሰዎች አሉ። ማስጠንቀቂያ ተሰጥቷቸው የፓርቲ ሊቀመንበር ሆነው የቀጠሉ ሰዎች እኮ አሉ።
Well እሱ አሁን ያነሳው የራሱ dynamics ይኖረዋል። Already ስራ አስፈጻሚ ደረጃ ከደረስክ እንኳን አትነካም መሰለኝ። ማለት ያኛው ላይኛው መደብ ነው፣ እሱን ተወው። ግን ከዛ በታችም ራሱ even ማዕከላዊ ኮሚቴ ምናምንም ያልሆነ ሰው ማለት ነው፣ በቃ አንድ ቦታ ከተመደበ እኔ አሁን ዝም ብዬ አሁን ሰው ስም ለመጥቀስ ነው እንጂ በሚገርም ሁኔታ ላለፈው 10 ምናምን ዓመት በተጨባጭ ሁሉ ልክ ወንጀል ወንጀል የሚቃረብ ነገር እየተያዘበት የተነሳ ሰውዬ መልሶ ሌላ ቦታ ይቀጥላል። ምንድነው የሰውዬ ስትል የእንትና ኔትወርክ ነው ይለሃል። እንዴ ያ ሰውዬ ሲሄድ መጎተት ምን ያደርግለታል? ማለት ለእሱ ይሄን protection ከሚሰጥ እኮ እንደ ወይ ለአንድ ባንክ ወይ ደውሎ ምናምን ለሚኒባስ አያስገዛለትም። ከዛ ማለት እንደው እንዳይቸገር ማለት ማንም ሰው ቢሆን ሹመኛ የነበረም ይሁን ነጋዴ ማንም ሰው ቢሆን አንድ ራብ ቤተሰብ እንዲቸገር አትፈልግም። ማለት ይሄ fair ስታስበው ማለት ነው። Even እንደ ወንጀለኛም ቢሆን መራብ የለበትም። ሰው ለሚኒባስ የገዛ ለምን አይሰጣቸውም መንግስት እንጂ አይ ይሄኛው እዚህ ኤጀንሲ ነበረ ስራ አልሰራም፣ ስለዚህ እዚህኛው ኤጀንሲ እናድርገው እዚህ የሚያጥፋ ነው። አጠቃላይ ስርዓቱ አሁን በያዘው አካሄድ እኔ ይሄ በጣም secretive ሆኖ እና ደግሞ ትንሽ normally ማለት at least ካለፉት ዓመታት አንጻር እንዲያውም even ከነመላኩ ፋንታ case ም የተሻለ ነው ብዬ ነው የአሁኑ የምወስደው። ወደ shape ውስጥ ገብቶ ዞሮ ዞሮ እኮ ምንድን ነው ኢህአዴግ እኮ ፍጹም ድርጅት እንዲሆን አለ የሚያስፈልገው። የተወሰነ ዓመት ይሄ መካከለኛው መደብ እስከሚፈጠር ድረስ ሀገሪቷን ልማቱን ትንሽ ማስቀጠል ከቻለ፣ እነዚህ mega ፕሮጀክቶች ካለቁ፣ ይሄ urbanization ኑ ይሄ ከተማ መስፋፋት አንድ 25 30% ነው ከደረሰ በቃ ይበቃዋል እኮ ማለት ከዛ በኋላ ወይ ኢህአዴግን ማለት እንትን ማድረግ ማስወገድ ሊያስፈልግ ይችላል። ግን አሁን አጉል የሆነ ነገር ነው ማለት የአዳዲስ elite አሁን አዲስ መደብ አዲስ የተማረ ኃይል ምናምን እየመጣ ነው ያለው። ለምሳሌ አሁን የአምና የኦሮሚያ ተቃውሞ ያንን ነው የምታየው። አዲስ generation እንደመጣ ነው የምታየው። ግን ያ አዲስ generation ወደ ይሄ political alignment ኡ ገና ማለት ወደዛ ደረጃ ገና evolve አላደረገም። አሰላለፉ ገና አልቀየረውም። ግን ያው ከታች ወደ ላይ እየመጡ ነው ያሉት። So mature አላደረገም ብዬ ነው የምወስደው። እና በተለያየ አካባቢ የምታያቸው መነቃቃቶች በተለያዩ ክልሎች ላይ የምታየው መነቃቃት ማለት ነው፣ ኦሮሚያ ብቻም ሳይሆን ልክ አሁን አዲስ evolution ነው። ያ evolution የሆነ ደረጃ ላይ ይደርሳል። አሁን base ኡ ይሰፋል። Base ኡ ሲሰፋ ወደ ተሻለ ማለት ትንሽ ሻለ ወደሚል ወደ ቡርዣ ዲሞክራሲ እንገባለን። ያ ነው ትንታኔው እንግዲህ የማርክሲዝም ትንታኔ እንደዚህ ነው እና ያን እስኪያደርግ ድረስ ነውና ፍጹም መሆኑን እንኳ አይጠበቅበትም። ግን ኢህአዴግ ቢያንስ ቢያንስ የተወሰነ ማድረግ እንደሚችል የምናውቃቸው ነገሮች ነበሩ። Unity of command አሁን በአማርኛም እንደሚሆን አላውቅም። Unity of command የአመራር አንድነት ነው የሚሆነው። የአመራር አንድነት ልክ አንድ በአንድ እዝ ነገሮችን መስራት መቻል፣ የሆነ ነገር ካለ እንትኑ ጠቅላይ ሚኒስትሩ ወይ ምናምን ህግ እንደሆነ ነው almost የምታስበው በእኛ ሀገር። እኛ ሀገር ገና አዋጅ ወጥቶ አንቀጽ ምናምን እንደዚህ ይላል፣ ፍርድ ቤት ጨቃጭቃ ሶስት አይደለም የምታንቀሳቀሰው ማለት ፍርድ ቤት ሄደህ 2 ዓመት ነው የሚፈጀው፣ ቢቀርብ ነው የሚሻለው። ስለዚህ የአመራር አንድነት ነው አሁን ያለችበት ሊያስኬዳት ይችላል።
አዎ፣ ለዛውም ደግሞ በሀሳብ ገበያ ውስጥ ይሄ አሁን ያልከው በመተካካት የመጣን አካል ደግሞ recognize ያለማድረግ ችግርም አለ። ለምሳሌ even ከ prime minister ጀምሮ እንደዚህ አይነት ጥያቄ እንዲነሳ የሚፈጥሩ አካላት አሉ። ሶቤስኮ ያልከውም ነገር እንዳለ ሆኖ እዛ ላይም እኮ ጥያቄ የሚፈጥሩበት አካላት አሉ።
አዎ፣ አሁን simply አንድ የገረመኝ ነገር አሁን መቀለ እንትን ነበረ፣ የከተማ ውይይት ነበር አለ አሁን ያለፈው ጊዜ ኢንዱስትሪ ፓርክ የተመረቀ ጊዜ እና ጠቅላይ ሚኒስትሩ እንትን ሲያደርጉ ምንድነው ህዝብ ሲያወያዩ ስለ ተጨማሪ ዩኒቨርሲቲ መከፈት የሆነ ነገር ተነሳና ብቻ በሆነ topic ገብተው ነው። በስተግራቸው የነበሩት አምባሳደር አዲስ ዓለም ባሌማ የመቀሌ ዩኒቨርሲቲ ቦርድ ፕሬዚዳንት ናቸው እና ያው ለእሳቸውም ጭምር ማስተላልፈው መልእክት ለቦርድ ፕሬዚዳንቶች ሁሉ በየወረዳው እየሄዳችሁ አዳዲስ ካምፓስ አትክፈቱ፣ ማለት ይሄ resource መበተን ነው። Already ወደ 50 ደረጃ ዩኒቨርሲቲ ደርሰናል፣ አሁን 40 ምናምንን ብለው የተወሰነ አለ። አሁን የምንጀምረው ሰሞኑን እነሱ ሲያልቁ 50 እንደርሳለን። አሁን እነሱ ማብቃት ላይ ነው focus ማድረግ ያለብን አሉ። ከ4 ቀን በኋላ አንድ ክልል የሆነ ቦታ ወረዳ ሄደና አንድ ካምፓስ መሰረት ድንጋይ አስቀመጠ። እንደው ምን አለበት ወር እንኳን ቢቆዩ። አሁን ይሄ undermine የማድረግ ነገር ታያለህ። ይህንን ህዝብ ያስተውላል። ሲያስተውል ክብደት አሁን ምን ይፈጠራል? ያን ጊዜ እሳቸው ያሉት ቃል ማለት የግድ መጽሐፍ ቅዱስ መሆን የለበትም ማለት አይደለም። Maybe ሳስተው እንደሆነ የሚሰጠው signal ምንድን ነው? Unity of command የለም የሚል ነው። እንግዲህ ህዝብ ይኸውልህ በተቋማት ማመን ገና ማለት እኛም ጨምሮ ማለት አልደረስንም። ፍርድ ቤት ብለን አይ ፍርድ ቤት እስካለ ድረስ ማንም ምንም አያመጣም ብለን መንቀሳቀስ ደረጃ አልደረስንም። ወይ ፍርድ ቤት ሄደህ ፍትህ ልታገኝ ትችላለህ፣ ግን አመታት ይፈጃል። ላታገኝም ትችላለህ ፍትህ for that matter። ግን ልታገኝ የምትችልባቸው case ኦች ዝም ብሎ ሰራተኛና አሰሪ ምናምን case ላይ እኮ የሰራተኛና አሰሪ ጭቅጭቅ ክርክር ላይ አመት ምናምን አመት ተኩል ይፈጃል አስወስነ እንትን ለማግኘት፣ ሌላ እንዲያውም ፖለቲካ ምናምን ያለካካ ጉዳይ ማለት ነው። እና ስለዚህ አንድ እንትን የሚያደርገው አይ ኢህአዴግ ውስጥ unity of command አለ። ኢህአዴግ እንደዚህ እንደዚህ አቅጣጫ ካስቀመጠ ቢያንስ በዛ አቅጣጫ ውስጥ እንደዚህ ሰርቼ እንደዚህ አይነት ውጤት ማምጣት እችላለሁ፣ ይሄ መንግስት endorse ያደረገው አቅጣጫ ነው ምናምን የሚል ነው። እኔ ምንም አንድ ከምሳሌ ልስጠህ፣ እንዲያውም ከራሴ ጋር አያይዘውና ቀለል ለማድረግ ማለት ውይይታችንን በዚህ እንትን እንበል መሰለኝ። አሁን መንግስት አሁን unity of command ኡን ለማሳየት ነው፣ ግን ትንሽ ወጣ ይላል example ኡ። ኢሳትን ከመቃወም ወይ ደግሞ ኢሳት ከሚያበሳጨው ይልቅ በዳንኤል ሲብሰከሰክ የሚል ሰው ታገኛለህ። አሁን እንዴ ይሄ እኮ የመንግስት አቅጣጫ ነው ማለት እኔ ኢሳትን ስለተቸው እኮ መንግስት መዋቅር ውስጥ ጠላት ሊያጋጥመኝ አይገባም። እንዴት ነው ሲጀመር መንግስትን አስፈቅጄ አይደለም ኢሳትን ተቸው፣ በዚህ የሚከፋው ማበል ይችላል። ግን እዚህ ውስጥ ማለት አሁን ምንድን ነው ግን ከዛ በኋላ ከዛ ሲወጣ ምንድን ነው የሚሆነው የሚያድርብህ ስሜት? Okay, unity of command የለም ነው። Unity of command ከሌለስ ማለት መንግስት የለም የሚል ስሜት ነው የሚፈጥረው። አሁን አንተ መንግስት የለም የሚል ስሜት ቢሰማ በቃ ለሀገሪቷ ታዝናና ምንድን ነው የሚሻላት ብለህ ትቀመጥ ትችላለህ። አጋጣሚ መጠቀም የሚፈልግ ኃይል ግን እነዚህ signal ኦች ያያቸዋል። ያ ነው በየቦታው ረብሻ ሲፈጠር ህዝቡ ተቆጥቶ ተማሮ፣ እኛ ህዝብ እንደተቆጣ እንደተማረረ ነው ማለት ከኢህአዴግም ከሌላ መንግስት ይህ ህዝብ ምን አግኝቶ ያውቃል? ሲጀመር ብዙም እንኳ አይጠብቅም። ትንሽ ነገር እኮ የሚጠብቀው ገንዘቡን እንዳይወስድበት መንግስት ምናምን። አሁን ደግሞ ኢህአዴግ ትንሽ አስለምዶታል። መንገድ፣ ትምህርት ቤት፣ ጤና ጣቢያ ከሰራለት ተመስገን ሺህ ዓመት ንገስ ነው የሚለው። ማለት demand ኡ ብዙ አይደለም። እኛ ህዝብ ለሺህ ዓመታት ወታደር መጥቶ ይሄ እንትን የገበሬ ወታደር ማለት ነው ለዘመቻ ሲሄድ ሚስቱንና እህሉን የሚቀማው ገበሬ ነው። ያን ያላደረገ ንጉስ በእንትና ጊዜ እኮ ሰላም ነው የእግዚአብሔር እንትን እግዚአብሔር የባረከው ንጉስ ብሎ ነው የሚደሰተው። በቃ expectation ኑ minimal ነው። So አሁን ልክ ሲረበሽ ህዝብ ስለተማረረ ብቻ ነው። ህዝብ ማለት ሲማረር ኖሯል። ማንም የቀበሌ ካድሬ ውርጋጥ ሁሉ ነው እኮ እናቶችን ሲያስለቅስ የሚውለው ከዓመት እስከ ዓመት። ትልቁ ለረብሻ ለምንም ምንጭ የሚሆነው ምንድን ነው? Unity of command የለም ብለህ ማሰብ ነው።
በእንደዚህ አይነት ነገሮች ያለመተማመን መኖሩ፣ እነዚህ ጥያቄዎች በአግባቡ ካልተፈቱ፣ በ command ኡ ላይ የተባበረነት አለመኖር፣ ይሄ አዎ unity of command ኡ ላይ ያልከው ነገር በሌለበት ሁኔታ እነዚህ ነገሮች ደግሞ ከታች ባለፈው ዓመት የተነሱ አይነት ተቃውሞች በየቦታው ሲነሱ እነዚህ ነገሮች ወዴት ሊያመሩ ይችላሉ ብለህ ትገምታለህ?
አሁን እንግዲህ ይኸውልህ አንድ የሚገርም የዛሬ 10 ዓመት አካባቢ ይሄ Pew የሚባለው የአሜሪካ research center ታውቀዋለህ? ዓለም አቀፍ ታዋቂው፣ እሱ ኢትዮጵያውያን በምን ላይ ነው እምነት ያላቸው ብሎ የተለያዩ ተቋማትን ጠየቀ። ከፍተኛው ነጥብ ያገኘው መከላከያ ነበር። በሚገርም ሁኔታ actually በሚገርም አይደለም፣ የምንጠብቀው ነው። ለመከላከያ የተሻለ performance አለው። ቢያንስ ያው ከአይንም ሩቅ ነው።
በራሱ ላይ አንዱ መከላከያ ላይ የሚዘምቱበት ዓላማ ያ ነው። አሁን okay ልክ አንዱ እንኳን አስቸኳይ ጊዜ አዋጁን ትንሽ እንትን የሚያደርገው ምንድን ነው? ህዝብ እንትን ላይ ያልነበረ ማለት ሌላ ተቋም okay አሁን እገዛ እየሰጠን ያለው ብሎ ማሰቡ ነው strength የሰጠው ማለት at least impression ነው እንግዲህ ፖለቲካ perception ነው፣ የእይታ ጉዳይ ነው። እና አሁን ዞሮ ዞሮ ምንድነው ለማለት ፈልጌ እሱን ያነሳሁት፣ ኢህአዴግ unity of command የአመራር አንድነት ካልፈጠረ እና ውስጡን shape up አድርጎ አገር መምራት ካልጀመረ፣ ውስጡ ማጥራት ሲባል ፍጹም ሆኖ ምናምን አይደለም። Some level of ማለት ሁሉ ነገር አንጻራዊ ነው። የተወሰነ ደረጃ የተወሰነ የአሰራር የአመለካከት አንድነት፣ ተጠያቂነትና ማንም ከላይ በየደረጃ ያለ ካድሬ ከላይ መንግስት እንዳለ እንዲያውቁ ነው የሚሄድበት ሁኔታ ካልተፈጠረ ዜና ሀገሪቷ collapse ማታደርግበትም ምክንያት የለም። ምክንያቱም መከላከያውም ቢሆን የተወሰነ ጊዜ አሁን በዚህ ዓመት እገዛ ሰጥቷል። ግን በዚህ ተጠምዶ ሊኖር አይችልም። አንደኛ wear out ያደርጋል ማለት ሁለት ነገር ሊሰራ አይችልም። አንድ ተቋም ከሌላኛው mission ኑም ያዘናጋዋል። ማለት ሌላ እኮ ድንበር መጠበቅም አለበት። ከተልእኮም አንጻር ወይ ደግሞ የዚህም በሽታም ወደዛም ሊጋባ ይችላል። ያም አደጋ እኮ አለ። በሽታ ወደዛ ከተዛመተ አደጋ ውስጥ ነው የምትገባው ሀገሪቷ። ስለዚህ ኢህአዲግ ራሱን አጥርቶ እንትን ማድረግ ካልቻለ maybe እኔ የምለው ከሌሎች ፓርቲዎች ከውጭ ከሀገር ውጭ ያሉ ፓርቲዎች ወደ መጋበዝ አማራጭ መካሄድ መቻል ይኖርበታል። ምክንያቱም ይሄ ያለው የአመራር በሽታ ወደ መከላከያው ከተዛመተና ያንን እንትን ካደረገ ያን ጊዜ አገሪቷን ነው ማለት አገሪቷ collapse ማታደርግበት ምክንያት አይኖርም። ስለዚህ ኢህአዴግ የመጨረሻ ሰዓት ላይ እንዳለ አውቆ ማድረግ የሚገባው ማድረግ ይኖርበታል። ይህ ዓመት practically አባክኖታል ነው ብለው ማለት የተወሰነ የተሰራ ስራ አለ፣ ግን ብዙም የሰሩት ስራ የለም።
ግብአት ሊሆን ይችላል። አሁን የተወሰደው እርምጃ አሁን ለምትለው ነገር ግብአት ሊሆን ይችላል።
እኔ maybe አሁን እንግዲህ ተስፋ ማድረገው ተስፋን አንዳንድ ምኞትና ግምት ይቀላቀላሉ፣ ችግር ነው። እና እኔ አሁን እነዚህ ነገሮችን የሄዱባቸው እርምጃዎች፣ ምስጢራዊነቱ፣ ቅንጅቱ እንደዚህ እንደዚህ የሆነ conclusion የሆነ ድምዳሜ ላይ ደርሰው I think they are putting their act together ማለት የሆነ የሀሳብ መሰባሰብ ፈጥረው ነገር ይመስለኛል። Painkiller ም ሊሆን ይችላል፣ ማስታገሻም ሊሆን ይችላል። ግን ያም ሆነ ይህ ግን አዎ ይሄማ ግብአት ሊሆን ይችላል። ግን እዚህ ጋር ለማቆም ያለባቸው ከቀጠሉበት ሲቀጥሉበት ነው ሙስናውን ብቻም ሳይሆን የሙስናው ምንጭ ነው የአሰራር ክፍተት እና ውስጥ ያለውን የጠላት መዋቅርም ጭምር ማጥራት አለብህ። በቃ በግልጽ ማስቀመጥ ነው የሚያስፈልገው። ጠላት ውስጥም ይኖራል። ሻቢያ ምናምን እያልክ ውጭ ማንጋጠጥ አይደለም። ሻቢያ ቤት በኩል ነው ኢትዮጵያ ውስጥ እጁ የሚያስገባው። ለራሱ busy ነው፣ ስንት ብር እንዳይኖረው ነው። እና ያንን ማድረግ ማለት ያንን ለማድረግ stepping stone ሊሆኑ ይችላሉ እነዚህ። ምክንያቱም ማለት የህዝብን ጥያቄ ነው መጀመሪያ የምትመልሰው። አሁን በትንታኔ የምትደርስበት ነገር ሳይሆን መጀመሪያ የምታደርገው ህዝብ እዚህ እዚህ ቦታ ላይ ብር እየባከነ ነው ካለ፣ ደጋግሞ እንትን ካለ፣ አሁን መንገድ ብዙ ሰው የሚያየው ነው። ቤቶች ብዙ ጊዜ የምናየው ነው። ስኳር ብዙ ጊዜ ሲነሳ ነበረ። ይሄ ኢኮኖሚና ልማት ትብብር ሚኒስቴር ልጆቹ ራሳቸው የታገሉት ነው እዛ የሚሰሩ ልጆች። እና ከነዚህ የግድ መጀመር አለብን። Logically ደግሞ concrete case ኦች ናቸው። እንደ ፖሊስም አሁን እንደ መረጃ ወይ ደግሞ እኔም አሁን ልክ እንደ ህግ ባለሙያ ባስብ ጠንካራ መረጃ ካለኝ ነገር ነው የሚጀምረው። ከዛ በኋላ እነዚህ ሰዎች እያዝ ከነሱ እኮ መረጃ ታገኛለህ፣ ሰነድ ታገላብጣለህ፣ ምናምን ታደርጋለህ። ደግሞ ልክ እንደ signal ስትወስድ እንደዚህ ማድረግ ስትጀምር በመረጃ ነው የምትለቀለቀው። አሁን እንኳን ተውና አዎ ተውና ፌዴራል ፖሊስ አንተ እንኳን እንደ ሚዲያ ስንት ሰው ዴቭ ስለ እንትን እኮ አለ እንደዚህ ሰምተሃል ወይ ምናምን ይልሃል ሰው።
ሁሉም ያቀብልሃል።
ለምን okay እንደዚህ መንግስት ማድረግ ጀመረ ወይ ብሎ ተነቃቅቶ ይነቃቃል። ይሄ ለሀገር የሚያስብ ብዙ ኃይል አለ መንግስት መዋቅር ውስጥ። አሁን ሁሉም እኮ ሌባ ነው ይባላል እንጂ መንግስት መዋቅር ውስጥ ሆነው ለማንስ ብነግር ምን ትርጉም አለው መንግስትም ግድ የለውም ብሎ ስለ ስርቆቱም ስለምኑም ለማውራት ተስፋ ቆርጦ ይቀመጣል። አሁን ይህ ሁሉ ይነቃቃል። ይህ ሁሉ በመረጃ ነው የሚያጥለቀልቅህ። አንተ ያን ጊዜ ነዳጅ አቀዝቅዘህ ፍሬን የምትይዝ ከሆነ የመጨረሻ ዕድል ማባከንም ሊሆን ይችላል።
የተከበራችሁ ተመልካቾቻችን፣ ብሎገርና ጋዜጠኛ የ HornAffairs.com ዋና አዘጋጅ ነው። ከዛ በተጨማሪ ደግሞ ጋዜጠኛና የህግ ባለሙያ ነው ዳንኤል። እንግዲህ issue አያልቅም፣ ቀጣይ ነገሮችም ይኖራሉ። እንደዚሁ እየቀረብን ተጨማሪ መረጃ እንደምንሰጥ ቃል እንገባለን። ለዛሬ እንግዲህ ጋዜጠኛ ዳንኤል በጣም አመሰግናለሁ።